በአዲስ አበባ ከተማ አስተዳደር ባለፈው በጀት ዓመት በአረንጓዴ አሻራ 11.4 ሚሊዮን ችግኝ ተተክሎ 89% መጽደቁ ተገለጸ። በዘንድሮ የአረንጓዴ አሻራ ዘመቻም በከተማ አስተዳደሩ 7.3 ሚሊዮን ችግኝ ለመትከል እቅድ ተይዟል። አስማረ ብርሃኑ አሃዛዊ መረጃዎችን ያደርሰናል።
እንደ ሀገር በ2011 ዓ.ም የአረንጓዴ አሻራ ንቅናቄ ከጀመረበት ጊዜ አንስቶ በቢሊዮን የሚቆጠሩ ችግኞች ተተክለዋል። እንደ አዲስ አበባ ከተማ አስተዳደርም ስንመለከት በአዲስ አበባ ከተማና በአዲስ አበባ ከተማ አስተዳደር ዙሪያ በተለያዩ አካባቢዎች ላይ እንዲሁ በቢሊዮን የሚቆጠሩ ችግኞች በአረንጓዴ አሻራ መርሃ ግብር ተተክለዋል፣ እየተተከሉም ይገኛሉ። የአዲስ አበባ ከተማ አስተዳደርን የአለፉ 3 ዓመታትን የችግኝ ተከላ በአረንጓዴ አሻራ አፈጻጸምን ስንመለከት በ2011 ታቅዶ የነበረው ከ4 ሚሊዮን በላይ ችግኞችን ለመትከል ነበር። አፈጻጸሙ ደግሞ ከ6 ሚሊዮን 84 ሺህ በላይ ችግኞች ሊተከሉ ችለዋል። የ2012ን እቅድ ስንመለከት 7 ሚሊዮን 120 ሺህ ችግኞችን ለመትከል ታቅዶ አፈጻጸሙን ስንመለከተው ከ8 ሚሊዮን 513 ሺህ በላይ ችግኞች ሊተከሉ ችለዋል። ባለፈው ዓመት 2013 ላይ ደግሞ እንደ አዲስ አበባ ከተማ አስተዳደር ለመትከል ታቅዶ የነበረው 7.5 ሚሊዮን ችግኞችን ነው። አፈጻጸሙን ስንመለከተው ከ11.4 ሚሊዮን በላይ ችግኞችን መትከል ተችሏል ማለት ነው። ሌላው የጸደቁ መጠኖችን ስንመለከት ደግሞ እንደ አዲስ አበባ ከተማ አስተዳደር በ2011 በጀት ዓመት ከተተከሉት ችግኞች 77% የሚሆኑት ሊጸድቁ ችለዋል። በ2013 ባለፈው በጀት ዓመት ደግሞ ከተተከሉት ችግኞች 89% የሚሆኑት ሊጸድቁ ችለዋል ማለት ነው። ሌላው የሽፋን መጠን ነው። ባለፉት ዓመታት ምን ያክል መጠን ያላቸው የመሬት ስፋት ላይ በአረንጓዴ አሻራ መርሃ ግብር እንደ አዲስ አበባ ከተማ አስተዳደር የችግኝ ተከላ ተከናውኗል የሚለውን ስንመለከት በ2011 በጀት ዓመት 856.5 ሄክታር መሬት በአረንጓዴ አሻራ መርሃ ግብር ሊተከል ችሏል። በ2012 በጀት ዓመት ደግሞ 1141.9 ሄክታር መሬት ሊተከል ችሏል። ባለፈው ዓመት 2013 በጀት ዓመት ላይ ደግሞ 1633.6 ሄክታር መሬት በአረንጓዴ አሻራ መርሃ ግብር በችግኝ ተከላ ተሸፍኗል ማለት ነው። እንግዲህ በ2014 በያዝነው በጀት ዓመት ደግሞ እንደ አዲስ አበባ ከተማ አስተዳደር በአረንጓዴ አሻራ ንቅናቄ 7.3 ሚሊዮን ችግኞችን ለመትከል እንደ እቅድ ተይዟል። የኢትዮጵያ ቴሌቪዥን በአዲስ አበባ ከተማና በአዲስ አበባ ከተማ ዙሪያ ተዘዋውሮ በተመለከተው መሰረት ከሆነ ግን ባለፉት ዓመታት የተተከሉ ችግኞች እምብዛም እየጸደቁ አይደለም። ለዚህ ደግሞ ዋናው ምክንያት ችግኞቹን በአረንጓዴ አሻራ ቀን ከመትከል በዘለለ ችግኞችን የመንከባከብና የመከታተል ችግር እንዳለ ተመልክቷል ማለት ነው። ስለዚህ በዚህ በጀት ዓመትም ለመትከል የታቀዱት 7.3 ሚሊዮን ችግኞች ክትትልና ቁጥጥር ካልተደረገላቸው፣ እንክብካቤ ከጎደላቸው የመጽደቃቸው ሂደት አነስተኛ ስለሚሆን እዚህ ላይ ትኩረት ቢሰጥ እንላለን።